የኢትዮጵያ ብሮድካስቲንግ ኮርፖሬሽን በደቡብ ጎንደር ዞን በአሸባሪው የህወሓት ታጣቂዎች ጉዳት ለደረሰባቸው ዜጎች የዕለት ደራሽ የምግብና የአልባሳት ድጋፍ አድርጓል። ኮርፖሬሽኑ ያደረገውን ድጋፍ ደብረ ታቦር በመገኘት ያስረከቡት የኢቢሲ ዋና ስራ አስፈጻሚ ዶክተር ንጉሴ ምትኩ ተቋሙ በአራቱም ግንባር ድጋፍ መላኩን ተናግረዋል።
ይሄ ጦርነት ከተከፈተ ጀምሮ አሸባሪው ቡድን አጠቃላይ እዚህ ሀገር ላይ እያደረሰ ያለውን ስራ፣ ዜጎቻችን ላይ እያደረሰ ያለውን በደል አጠቃላይ በሚዲያዎቹ የማጋለጥ ስራ እየሰራ ነው የሚገኘው። ግንባር ላይ ያለውን የሰራዊቱን ገድል ያው እዚህ ሆናችሁ እናንተም እየዘገባችሁ ነው ያላችሁ። ከዚህ በተጨማሪ መደገፍ አለብን። እንደ ማንኛውም ደጀን ህዝብ ደግሞ ለተፈናቀለው ወገናችን መደገፍ አለብን፣ ለሰራዊቱም ድጋፍ መስጠት አለብን ብለን አስበን በትናንትናው ዕለት 10.8 ሚሊዮን ብር ለመከላከያ ሰጥተናል። 6.6 ሚሊዮን ብር ደግሞ አውጥተን እዚህ ደብረ ታቦር ለደቡብ ጎንደር ነዋሪዎቻችን ለተፈናቀሉ በጦርነቱ የዕለት ደራሽ ምግብ ይዘን መጥተናል። ደባርቅ ሌላ ቡድን ሄዷል። ደሴም እንዲሁ ሌላ ሶስተኛ ቡድን፣ አፋር ሰመራ ደግሞ አራተኛ ቡድን ሄዷል። ስለዚህ በአራቱም የተለያዩ ቦታዎች የላክነው ደራሽ እህልና አልባሳት 6.6 ሚሊዮን ብር የሚያወጣ ነው ማለት ነው።
በተለያዩ ግንባሮች ኢቢሲ ድጋፍ ልኳል ያሉት ዋና ስራ አስፈጻሚው በደቡብ ጎንደር ዞን በሽብር ቡድኑ ለተጎዱ ዜጎች ድጋፍ የሚውል 385 ኩንታል እህልና የተለያዩ አልባሳትን አስረክበናል ብለዋል።
ጦርነቱ በተካሄደባቸው አካባቢዎች ሁሉ ነዋሪዎች ላይ፣ የአካባቢው ሰዎች ላይ የደረሰው ጉዳት እንዲቀላል አይደለም። ንብረቱ ተዘርፏል፣ እህሉ ተዘርፏል፣ ከብቶቹ ተገለዋል፣ ሰዎቹ ተፈናቅለዋል። በዚህ ክረምት የሚበሉት የሚለብሱት ነገር የለም። ስለዚህ ለዚህ ደራሽ የሆነ ነገር ቅድም በጠቀስኩት የገንዘብ መጠን ገዝተን ለአራቱም ግንባሮች እናከፋፈል ብለን ነው የመጣ ነው። እዚህ የመጣ ነውም ወደ 385 ኩንታል የሚሆን በቆሎ፣ ሩዝ፣ ስንዴና ማኮሮኒ ይዘን ነው የመጣ ነው። ከዚያ በተጨማሪ ወደ 600 የሚሆን ብርድ ልብስ አዲስ ገዝተናል። ሌላኛው ከሰራተኞች የተውጣጣ ልባሽ ልብስም አንድ 12 ማዳበሪያ የሚሆን ወገኖቻችን ምንም ልብስ ሳይይዙ ልጆቻቸውን ራሳቸውን ይዘው ነው የተፈናቀሉት በጦርነቱና ይሄም ቢሆን ያገለግላል ብለን ይሄንንም ነው ይዘን የመጣ ነው።
ድጋፉን የተረከቡት የደቡብ ጎንደር ዞን ምክትል አስተዳዳሪና የሎጂስቲክ አቅርቦት አስተባባሪው አቶ አወቀ ዘመነ ኢቢሲ የሽብር ቡድኑ ያደረሰውን ውድመት ከማሳወቅ ባሻገር ለተጎዱ ዜጎች ላበረከተው ድጋፍ ምስጋና ይገባዋል ብለዋል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ደግሞ ዛሬ የአካባቢያችን ችግር ተረድቶ፣ የደረሰብንን ችግር ተረድቶ፣ ሀገራዊ ጥሪውን ተገንዝቦ እንደሚታወቀው የህዝቡን በማንቃት ተጨባጭ መረጃዎችን ለህዝቡ በማድረስ ሰፊ ስራ እየሰራ እንዳለ እናውቃለን። ዛሬ ደግሞ በተጨባጭ ደቡብ ጎንደር ላይ ቅድም ባነሳቸው ወረዳዎች ላይ አሸባሪው ኃይል ምን ያክል ጉዳት አድርሷል የሚለውን መረጃ ያለው ከመሆኑ ጋር ተያይዞ ይህን መረጃ ማዕከል አድርጎ የዕለት ምግብ፣ አልባሳት እና ከዚህ ጋር ተያያዥነት ያላቸውን በተለይ ለቁስለኛ ለታካሚዎች የሚደርስ ብርድ ልብስ በዋናነት እየተጠቀምንበት ያለው ለቁስለኛና ለታካሚዎች በየሆስፒታሎች ሁለት ሆስፒታሎች አሉ። እሱን ታሳቢ ተደርጎ በልብስነት አገልግሎት የሚውል ነው። ሌላውም ሰራተኛውም የራሱን ልብስ አውልቆ ለዚህ ጉዳት ለደረሰባቸው የህብረተሰብ ክፍል ይሁንልኝ ብሎ ማድረስ ኢትዮጵያዊነት ነው እና ይህን ሊያደርስ ከዋና ስራ አስኪያጁ ጀምሮ፣ ከተቋሙ ዋና ስራ አስኪያጅ ጀምሮ የማኔጅመንት አባሉ፣ አጠቃላይ ሰራተኛው ያላችሁን አቅም አሟጣችሁ ጅምር ለድጋፍ ወደዚህ ወደ ደቡብ ጎንደር ዞን ደብረታቦር መዲና ተገኝታችሁ ላደረጋችሁልን ማበረታታት ድጋፍ በደቡብ ጎንደር አስተዳደር ዞን ላቅ ያለ ምስጋና አቀርባለሁ። ድጋፉ ትልቅ ድጋፍ ነው። ከዚህ በላይ አጠናክራችሁ እንደምትቀጥሉ እናምናለን። የእናንተ ድጋፍ መረጃ በመስጠት፣ ችግሩን በማጋለጥ፣ ያለብንን ችግር በማጋለጥና ሁሉም የህብረተሰብ ክፍል በዋናነት mobilize ሆኖ ተባብሮ እንዲደግፈን ነው። ከዛ በላይ ደግሞ ያላችሁን በዚህ ልክ መደገፋችሁ እንደ ማሳያ ባለቤትነታችሁን የሚያሳይ ስለሆነ በድጋሜ የላቀ ምስጋና አለኝ። እጅግ በጣም እናመሰግናለን።
ድጋፉን በማስተባበር ግንባር ድረስ የተገኘችው ጋዜጠኛ መቅደስ ጥላሁን ኢቢሲ ያደረገው ድጋፍ በሀገር ላይ እየደረሰ ላለው ጉዳት ሁሉም እንዲተባበር የድርሻውን በመወጣት እያሳየ መሆኑን ትናገራለች።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሙያዊ ኃላፊነቱን መረጃ በማድረስ በኩል ለሕዝብ የሚጠበቅበትን እየተወጣ ነው። በሌላ በኩል ግን ሀገርን ወገንን በተመለከተ በሚደረጉ እንቅስቃሴዎች በዚህ መልኩ መሳተፍ መቻሉ ሌሎቹንም ማነሳሳት ይኖርበታል ብዬ አስባለሁ። ስለዚህ ነገ አዲስ ቀን ይመጣል፣ የደፈረሰው ይጠራል፣ ጥሩ ቀን ይመጣል። ዛሬን በችግር ላሉ ወገኖች መድረስ መቻል ሁሉም በምሳሌነት ሊወስደው የሚገባ ተግባር ነው። ሀገርን ወገንን በተመለከተ ዳር ቆመን የምንጠቋቆምበት የምናየው ነገር አይደለም። እኛም የዚህ አካል መሆን አለብንና ይህ ትልቅ ምሳሌነት ነው፣ መወሰድ አለበት ብዬ አስባለሁ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን የአሸባሪው የህወሓት ወራሪ ኃይል በህዝብና በሀገር ላይ እያደረሳቸው ያሉ በደሎችን እያጋለጠ ሲሆን፣ የገንዘብ ድጋፍ በማድረግ ደግሞ የህዝብ ወገንተኝነቱን እያረጋገጠ ነው። ለኢቲቪ ንብረት የተሆነ ደብረ ታቦር።